በቆንስላ ጽሕፈት ቤት በኩል ቀውጢ ፈጥሬ ካሳንቺስ ሰራተኛና ማህበራዊ ጉዳይ ሂጄ ስናወራ ስናወራ የሆነ ሰዓት ላይ ታሰርኩ የሚል ነገር መጣና ጠፋች።
እስር ቤት ገባች ተባለ።
አዎ፣ እስር ቤት ገባች ተባለ። በጓደኞቿ ተደውሎ ነገረኝ።
ከእሱ ጋር እየተነጋገርን እንቆያለን። እንዴት ነህ ሞገስ?
እንደምን ዋልክ ኤርሚዬ?
በቅድሚያ በጣም አመሰግናለሁ። እንደ ሌሎች አድማጭ ቤተሰቦች የራስህን ህይወት በተለይ ደግሞ ሌሎች እንዲማሩበት የጋራ መፍትሄ እንድንፈልግበት በሚል የስልክ መስመራችን ላይ ዛሬ ተገኝተህ ሀሳብህን፣ ህይወትህን፣ ኑሮህን ስለምታጋራን በቅድሚያ ከልብ አመሰግናለሁ።
እኔም አመሰግናለሁ። ያው እንግዲህ በዚህ ሁኔታ ላይ እናንተም ጋብዛችሁኝ ይህን እድል ስለሰጣችሁኝና ውስጤ ያለውን ነገር ለማውራትም ሆነ ለማዋየት ስለቻልኩኝ በጣም አመሰግናለሁ። እኔም።
እሺ ሞገስ፣ እንቀጥል እስኪ። ሞገስ፣ ቀደም ሲል ምን አልኩኝ? ሞገስ የ12 ዓመት ልጅ አለው። የ12 ዓመት ልጁን ሞገስ ከትዳር አጋሩ ጋር አንድ ላይ እያሳደገ አይደለም፣ ወይም ደግሞ እናንተን ሁለታችሁን አወጣችሁና አንተንና የልጅን እናት ማለት ነው፣ ጸጋህን ብቻውን ደግሞ ሳየው በሞገስና በእናቱ እያደገ አይደለም እያልኩ ነው። ምን ማለት ነው? እስኪ ንገረኝ። ትዳር ነበረ?
አዎ በትክክል። እንግዲህ እንዴት ነው፣ መጀመሪያ ይሄ ትዳር ሲጠነሰስ አንድ ልጅ በአጋጣሚ ሆኖ በልጅነት ልጅ መጣ። በልጅነት ማለት እሷ ነች ልጅ በብዛት እንግዲህ ትንሽ እኔ
ከጋብቻ በፊት?
ከጋብቻ በፊት ሳይሆን በጋብቻ።
በጋብቻ፣ እሺ።
በጋብቻ ነው የመጣው። እንግዲህ ይህንን ጋብቻ ሲባል በጣም process ኡን የጠበቀ ምናምን ምናምን አይደለም፣ ግን በቃ agreement ተፈጽሞ
ይሁን ቤተሰብ አውቆ ይሁን ተብሎ ተጋባችሁ።
በትክክል። ከዛ በኋላ ከተጋባም በኋላ ያው ጽንስ ተከሰተ። ሲከሰትም እኔም በጣም ደስተኛ፣ እጅግ በጣም ከማከብራት ከምወዳት ባለቤቴ ይሄ ነገር ስለተከሰተ በጣም በጣም ደስተኛና ምንም ወሰን የለውም ነበር ደስታዬ። ከዛ ባሻገር ተረገዘ፣ ተወለደ። ከተወለደ በኋላ፣ ልጅ ከተወለደ በኋላ ጸባይ መቀየር መጣ። አንድ አመት ሆነው። ከአንድ አመት በኋላ እኔ በጣም በብዙ አይነት እጥረቶችን በእሷ ምንም አይነት ጥያቄ እንዳይመጣብኝ በህይወት፣ በኢኮኖሚ፣ በተለያዩ ነገሮች እንዳይመጣብኝ ብዙ ጥረት አደርጋለሁ። ምክንያቱም ያው እንዳልኩህ ኤርሜ፣ እሷ እንዳልኩህ ትንሽ ልጅነት ጠቃ ያደርጋት ነበረ እና ቤተሰብ ደግሞ በሆነ ባልሆነው ጣልቃ ይገባ ነበር እና ያንን ነገር ለመከልከልና ከስር ለመስራት የእሷ ቤተሰቦች ጣልቃ ይገቡ ነበር እና በዚህ እድሜሽ እንደዚህ ሆነሽ፣ እንደዚህ ጠቁሮ፣ እንዲህ ተከስቶ፣ እንዲህ ተደርጎ፣ አንቺ ስንት ቦታ ላይ የሚጠበቅብሽ አይነት ነገር አለና ይሄ እኮ ከክርስቶስ የተሰጠ ጸጋ እንጂ ወይም ደግሞ እንደ አጠቃላይ የተሰጠን እንጂ እኮ ይሄ እኮ እፍረት አይደለም። እኔ ደግሞ የማምንበትና እጅግ በጣም የምወደው ልጅ ተወልዷል። እሷም ይህን ስለሰጠችኝ እጅግ በጣም ማከብራት ሴት ነች። ለምንድን ነው ይሄን ነገር የምትሉት? ከእንደገና support አድርጋችሁ መክራችሁ ዘክራችሁ ይሄን ነገር ለማስተካከል መሞከር እንጂ ይሄን ህይወት እንድትመራ ማድረግ እንጂ እንዴት ነው እንደዚህ አይነት ንግግርስ በሚለው ብዙ ሰጣ ገባ እያለ እሷና እኔ አብረን እያለን አመት ከ8 ወር ሆነው ማለት ነው።
ልጃችሁ?
አዎ።
እሺ።
እስከዛ ድረስ አሁን ከመሬት ተነስታ ልጄ መልካም ትምህርት ቤት መማር አለበት። እኔ ስለዚህ ወደ ውጭ መሄድ አለብኝ።
ከኢትዮጵያ ውጭ ልውጣ፣ የተሻለ ስራ ልስራ፣
አዎ፣ የተሻለ ስራ መስራት አለብኝ። አሁን እዛ ሂዶ የሚመጣው ነገር እኔን ምንም አላስደስተኝም። የእሷ ውጭ የመሄዱ ጉዳይ በፍጹም በፍጹም ልስማማበት አልቻልኩም።
የእሷን ጥያቄ ግን ይመልሳል። አንተ ውጭ እንድትሄድ አልፈልግም፣ እዚህ በትዳር፣ ይኸውልህ፣ በትዳር መኖር አለብን፣ ልጃችን ገና ነው፣ አብሮ በእኔና አንቺ እጅ ነው ማደግ ያለበት የሚለው ያንተ ፍላጎት እንዳለ ሆኖ እሷ ደግሞ ልጃችን የተሻለ ህይወት፣ የተሻለ ኑሮ፣ የተሻለ ትምህርት ስለሚያስፈልገው ነው የሚሄደው ለምትለው መልስ ነበረ ወይስ እንደ አቅማችን መኖር ነው ያለብን?
እኔ ደግሞ ምለው እንደ አቅማችን ብቻም ሳይሆን እኔ በሰዓቱ የኮንስትራክሽን ባለሙያ ነኝ፣ እንቀሳቀሳለሁ በሰዓቱ።
በጣም ጥሩ።
እሯሯጣለሁ። በዛም በዚህም ስራ መርጬ አይደለም የምሰራው። ያገኘሁትን ከትንሹ ጋራ ትንሽ ከትልቁም ጋራ ትልቅ ሆኜ ነው የምንቀሳቀሰው። ይሄንን ነገር at least የሆነ ነገር እንኳ ይድረስ በቃ ማለት ይወቅሽ እንኳን አሁን በዚህ ባለበት ሁኔታ ላይ ይሄ ልጅ ሳያቅሽ ጥሎ መሄድ ማለት ልጁ ላይ የሚፈጥረው ሌላ ተጽዕኖ አለ።
አንቺን የማያውቅሽን እናቱን ጥለሽልኝ ሄድሽ። እኔ ላሳድገው እችላለሁ የሆንኩትን ሁኜ፣ አንቺም ደግፈሽኝ ሊሆን ይችላል፣ whatever ብቻ ሊያድግ ይችላል። ነገ ግን ከአንቺ ጋር ያለው ቁርኝት መልካም ላይሆን ይችላል እና please በቃ ልጁ እንኳን ይደግና በዚህ ጉዳይ ልስማማ፣ ግን ልጁን እንኳን ነፍስ ይወቅና እማዬ ብሎ ያውራሽ አልኳት።
እሷ ይሄንን እሷ ይሄን ጥያቄ ስታነሳ የልጃችሁ እድሜ 1 አመት ከ8 ወር።
1 አመት ከ8 ወር፣ በቃ 1 አመት ከ8 ወር ምንም አይነት ነገር የሌለው ማለት ነው። ከዛ በኋላ ይችን በቃ አልቻልኩም። ወረቀት ሁለት ሶስት ጊዜ እኔ ቀደድኩኝ። ነገርዮሹ እንዳልሆነ ሆነ። የመጣ ተስተካክሎ የመጣ ወረቀት ቀደድኩኝ። አይሆንም አልኩኝ። በሶስተኛው በድብቅ ተሰራ። በድብቅ ተሰራ። የበረራ ቀን ነው የተነገረኝ። ምንም ማድረግ አልቻልኩም። ምክንያቱም እኔ አሁን የወሰንኩት ውሳኔ ምንድነው? At that time በቃ እኔ ለልጁ እናት አጥቶ አባት ማጣት የለበትም፣ እኔ መረጋጋት አለብኝ ብዬ ከራሴ ጋር አወራሁ። ከራሴ ጋር አወራሁኝ። ሄደች። በሰላም ሸኘኝ አለችኝ። በሰላም ልክ እንዳመንኩበት እንደተስማማሁት አድርጌ ዝግጅት ተደርጎ በስርዓት እህቶቿም ወንድሞቿም መጥተው ሄደች። እቺ ሴት ሄደች፣ ተሸኘች፣ ተሸኘች።
ተሸኘች፣ ባለቤት
አዎ ተሸኘች። ስራ ጀመረች። ከዛ በኋላ ስራ ከጀመረች በኋላ እንዲያው በፍጹም አንድ ቀን እንኳ የኤርምዬን የልሙት ነው የምልህ፣ አንድ ቀን እንኳ ደውሎ የባቢ ጉዳይ እንዴት ነው የሚል ጥያቄ ወደ እኔ ጆሮዬ ናፈቀኝ።
ከሄደች በኋላ በዛው ጠፋች።
አዎ ማለት በቃ ጥያቄውን ምንም ማንሳት አትችልም። በቃ ስለ ልጁ ያላት ምንም አይነት አመለካከት ዜሮ ሆነና የኔ ስጋቻ ምን ነበረ? የእሷ እናትነት ለልጁ አስፈላጊ ነው ብዬ ነው ማሰብ የነበረው። አሁንም ያስጨንቀኝም እሱ ጉዳይ ነው። አሁንም የሚረብሸኝ ያለውም ነገ ጥያቄ ይሄ ልጅ ሲያድግ አእምሮው ላይ ምን አይነት ተጽዕኖ ይፈጥርበታል ብዬ የሚያስጨንቀኝም እሱ ጉዳይ ነው።
ወደ ውጭ ከሄደች በኋላ ለስንት ዓመት በተከታታይ ቆየች?
በተከታታይ 4 አመት ከ6 ወር አካባቢ ነው የቆየችው።
በዚህ 4 አመት ከ6 ወር ስትቆይ በአንተና በእሷ በእሷና በልጇ መካከል ያለው ግንኙነት በስልክም ይሁን እንደዚህ ያለውን እስቲ ንገረኝ።
እኔ ምን አደረግኩ መሰለ? ስልክ ገዛው። ቢያንስ ልጁን ስታይ የመጓጓት የእናትነት ነገር ይኖራል ብዬ face to face እንዲያወሩ አደረግኩኝ።
እየተያዩ
ጠዋት ማታ እሱ እንዲያናግራት አደረግኩ። እሱን በቃ የመጓጓት ስሜት እንዲኖራት አደረግኩ። ግን ያንን ነገር ሁሉ ሲሆን ትነግረኝ ነበረ።
እሺ
ምንድን ነው የምትለኝ መሰለህ? እንዴ አሁን እኔን ማስደንገጥ ነው ወይንስ እኔን ምን እንዳልሰራ ነው ፍላጎት እንዴት ነው ብላ ትጠይቀኝ ነበርና አይ እኔ ፍላጎቴ የእሱ ያለ ስሜት መልካም እንዲሆን፣ ማደጉን ማማሩን እንድታይ፣ የሚያጓጓ ልጅ መሆኑን እንድታይ፣ ነገ ከነገ ወዲያ ያለውን ነገር አእምሮሽን ሀሳብሽን አንድ መስመር እንድታስይዥ እንጂ ሌላ ነገር አይደለም።
የምታሳየኝ ነው አይደለም ሞገስ፣ የምታሳየኝ እየተያየን እንድናወራ የምታደርገን ለምንድን ነው ነው የእሷ ጥያቄ።
እኔን ለመረበሽ ነው ወይ ነው የእሷ ጥያቄ። ገብቶኛል። ማለት እኔን የኔን ልብ ለመስረቅ ነው ወይ እንደዚህ የምታደርገው አይነት ነገር ነው እሷ የምታወራኝ እንደዛ የምትለኝ። እኔ ደግሞ ያለበትን ሁኔታ አሁን ያለበትን level በምን አይነት ሁኔታ ላይ እንዳለ እንድታዩ ነው። እንግዲህ ማለት እሷ 4 አመት ነው እዛ 4 አመት ከ6 ወር ነው የቆየችው። ከዛ በኋላ እያልኩኝ እያልኩኝ okay ይሄም አስፈላጊ ከሆነ መቅረት ይችላል። At least እናት ነኝ በይው፣ የእናት ድምፅ አሰሚው፣ አይዞ በርታ በይው፣ ተነጋገሪ። ሰራተኛ ነው ቤት ያለው። At least እስቲ ስሜቱን አውሪው። ምንድን ነው እየበላህ ነው ወይ እየጠጣህ ነው ወይ ምንድን ነው የበላኸው ምንድን ነው የጠጣኸው ብለሽ እንኳን ስትጠይቂው የሚያድርበት ነገር አለና እስኪ ይሄን ነገር ከምን ታየዋለሽ የሚለውን ነገር እናወራለን።
እሺ
ስናወራ ስናወራ የሆነ ሰዓት ላይ ታሰርኩ የሚል ነገር መጣና ጠፋች።
እስር ቤት ገባች ተባለ።
አዎ እስር ቤት ገባች ተባለ። በጓደኞቿ ተደውሎ ነገረኝ።
እሺ
በቁንዝላ ጽሕፈት ቤት በኩል ቀውጢ ፈጥሬ ካሳንቺስ ሰራተኛና ማህበራዊ ጉዳይ ሂጄ በቃ ቢሮ ውስጥ ገብቼ ስራ አላሰራም አላስወጣም አላስገባም ብያቸው ይቺን ልጅ አፈላልጎ አገኟት።
በምን እንደታሰረች አወቅ?
አዎ።
እሺ
የሺሻ ማፈንጃ እሷ ነች ሺሻ ፈንድታ ለዚህ ለአረቦች ምናምን ምናምን የምትሰጣቸውና እዛ ተቀጥራ ስትሰራ ነው እዛ ነው የተያዘችው እና የታሰረችው።
እሺ
ከዛ በኋላ ይቺ ልጅም በዛ ሱስ already ተጠምዳለች። እኔን አይንህን ላፈር አለችኝ። በፍጹም ላይህ አልፈልግም፣ አላማውም አይኑርህ፣ አግባ አለች።
ልጄስ አለች።
ስለ እሱ የእሱ ጥያቄ ነው። አሁን እኔንም እኮ አሁን በሽታው እሱን አትጠይቀውም። በቃ አግባ፣ አግብተህ ህይወትን መስርት። እኔ ከአንተ ጋር ከዚህ በኋላ አልመጣም።
አንተ ምን ሆነህ ነው እንዴት የሚያክል ሁሉ ተጽዕኖ አድርገህ እኔን ያለሁበትን ቦታ ላይ ማግኘት ፈለግ? ምን አይነት ጥርጣሬ ቢኖርህ ነው አይነት ነገር ነው የእሷ ጥያቄ። እኔ ደግሞ የእኔ ጥያቄ እሱ አይደለም። የእኔ ጥያቄ ከፍቅር አኳያ ነው። አንቺን እፈልግሻለሁ እንጂ እኔ የአንቺን ደካማ ጎን ፍለጋ አይደለም በዛ በኩል የመጣሁበት። በአንቺ በህይወትሽ ላይ ምን ነገር ደረሰ ብዬ ነው ይሄን ነገር የመጣሁት።
ተጎዳሽ፣ እስር ቤት ገባሽ፣ እንዲሆንሽ መባልሽን እሰይ ተቀጣች በሚል መንፈስ እያየሁት አይደለም ነው።
አይደለም። አስጨነቀኝም። እህቷን ሄጄ አላስቀምጣት አልኩ። ምንድን ነው እያደረግሽ ያለሽው? እናንተ ናችሁ ትሄድ ያላችኋት። እቺ ልጅ ስትሞት ልጄ እናት አልባ ሲሆን ነው ወይ የምታየው ያለሽው? እህቷን ላስቀምጣት አልቻልኩም። ወንድምየውን ልበላው ደረስኩ። በቃ እኔ እሷ ላይ አንድ ተጽዕኖ ደርሶ ወላ አንተን በቃ ብዬ ሁላ ዛትኩኝ ወንድምየው ላይ ሄጄ ማለት ነው። ምክንያቱም በቃ ውሳኔ እንዲወስኑና አውቶማቲካሊ ወደ መልስ ነው እኔ የምፈልገው ኤርሚዬ። ከዛ በኋላ እቺ ልጅ ተፈታች፣ ታስራ ተፈታች። መጨረሻ ላይ ወደ ስራ ገባች ተባለ። ስራ ገባች አለኝ። እዚህ ያለ እሷን እንድትሄድ የረዳ ደላላ ነበረ። የእነሱ ዘመድ ነገር ነው። እኔ ማለት ቅርበቱም የለኝም፣ ግን ዘመድ ነገር ነው የሚሉኝ አሁን ላይ ሳጠና። እሱ አሁን ገብታለች። አንተ ተረጋጋና በልጁ ላይ ያለህን ሁኔታ ቢያንስ አንተ እሷ ውጭ ነው ያለችው፣ አንተ ደግሞ ከልጁ ጋር ነህ። የልጁ ሁኔታ ነባራዊ ሁኔታ ጠዋት ማታ የምትከታተል አንተ ነህ። ተረጋጋና ልጅን አሳድግ። ይቺ ሴት ከመጣች መጣች፣ ካልመጣች አንተ ምን ይጎልብሃል የሚል ነው የሚሰጡኝ እነሱ የሚሰጡኝ። ምንድን ነው አንተ የሚጎልብህ? እስኪ የሚጎልብህ ንገረኝ። እሷ የምትንገላታው ለራሷ ነው፣ እንደፈለገ የምትሆነው ለራሷ ነው። ሰላም ያጣች ለራሷ፣ ክብር ያጣች ለራሷ፣ አንተ ምን አገባህ አይነት ነገር ነው የሚሉኝ። እኔ ደግሞ ያኛው አልተዋጠልኝም።
ልጅህን ግን ያዩታል ሞገስ? የእሷ ዘመዶች፣ እህት፣ ወንድሞች፣ ቤተሰቦች?
አንድ የተሻለች እህት አለች። እሷ ነች ከዕለታት አንድ ቀን ስልክም ደውሎ በፍሮንትም ላገኘው ብላ የምትጠይቀኝም እሷ ነች። አንድ ነች ከመሀል ያለችው። ምንም አይመስላቸውም ሌሎች። የሚያሳሳ ነው ሞገስ። እኔ እግዚአብሔርን አንዱን የማመሰግንበት አንዱ ትልቁ ትልቁ እንትኔ የሚያሳሳ ነው። ጎረቤት የሚሳሳለት ነው። እኔ አባቱ አይደለሁም፣ ጎረቤት የሚሳሳለት ነው ያለው አሁን ላይ ያለው። እኔ አባቱ አይደለም፣ ከአብራኬ የወጣው አይደለም። እርቦት ጉርስ ጉርስ አድርጎ ሲበላ አይኔን የምሸፍንበት ሁኔታ ላይ ነው ያለው ከመጓጓት የተነሳ። እና ይሄንን ያቃተው ሰው እንዴት አይነት አእምሮ ነው ብዬ ጠላ ነበር። ከዛ በኋላ እያለች እያለች አንዴ አንተ አሁን ገንዘብ ነው የምትፈልገው፣ ስለዚህ ገንዘብ ስለምትፈልግ ነው እንጂ ይሄ እውነት የኔ ፍቅር ገብቶ አይመስለኝም በሚል ስትሄድ የተላከ ወይም ደግሞ እኔ ለአንዳንድ ነገሮች የወጣ ሳንቲም ነበርና ገንዘብ ነበርና ያንን ገንዘብ 10,000 ብር አንዴ ተላከ። ደም ደም ነው የሆነብኝ። እኔ አሁን ያ 10,000 ብር እኔ ጋር መጥቶ አውጥቼ ልጄን ልመግብበት፣ እኔ ልመገብ ወይም እኔ ልዝናናበት በፍጹም አእምሮዬ ሊፈቅድ አልቻለም። Account ላይ ይቀመጥ በሚል account የእሷን ፎቶግራፍ እና የኔን ፎቶግራፍ አድርጌ ያን 10,000 ብር አስቀመጥኩት። ስትመጣም surprise ነው የሚል ነገር ነው ጭንቅላቴ ውስጥ ያለው። እኔ አስቀመጥኩትኝ። ያው ተጠቀም። ከዚህ በኋላ ግን አእምሮዬን ባትረብሸኝ ጥሩ ነው የሚሆነው። በእናትህ በቃ እንዲህ እንዲህ አይነት ነገር የሚል ነው። በቃ እነዚህ ዝም ብሎ ይሄ የእንትንነት እነዚህ የልጅነት ወሬዎች ናቸው የሚወሩ። ይሄ በቃ ምንድን ነው በምን አድርጌ ብገልጸው ይሻላል አላውቅም። በቃ እነዚህ በቃ መንገደኛ የሚያወራ አይነት ወሬ ነው የሚሰማው እንጂ አንድ የወለደች ሴት አንድ የልጇን አባት የምታወራ ያክል እንኳን አይደለም የምታወራው የነበረው። ከዛ በኋላ ስትል ስትል አሁንም በድጋሚ እስር ቤት ገባችና እስር ቤት ስትገባ አውቶማቲካሊ አንጠልጥለው ነው የላኳት
ወደ ሀገሯ።
አዎ፣ ቀጥታ ነው የመጣችው። በቢጃማ ነው የመጣችው። በቢጃማ መጣች። ይሄ የዝግ account ነበር ይሄ 10,000 ብር ያልኩህ። መጥቻለሁ። አሁን ዛሬ ትላንትና እንግዲህ መከራዬን ስታሳየኝ የነበረ ሰውዬ ና ተቀበለኝ፣ ባዶ እጄን ነው ያለሁትኝ። አንድም ነገር የለኝም እጄ ላይ ምንም የያዝኩት የጨበጥኩት ነገርም የለኝም። ናና ተቀበለኝ አለች። Okay፣ አንቺ በሰላም መምጣትሽ ብቻ በቂ ነው፣ ነይ ችግር የለውም አልኩና ሲሄድ አየር መንገድ በቢጃማ ነች። በዛው ባንክ ገብተን ያንን የጋራ ሳንቲም አወጣሁትኝና ሻንጣ ገዝቼ ልብስ ተገዝቶ ከዛ እንደመጣች ተደርጎ ሻንጣ ተጎትቶ ገባች ቤት፣ እኔ ቤት። እህቶቿ ጋር ደወልኩኝ።
መታለች አልከች።
መጣች ብዬ መጣች። ዛሬ ተቀበልኳት።
የሚገርም።
እንደዚህ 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 ሆኖ መጣች። ኑና እንደ ቤተሰብም እናውራ፣ እንፍታው ይሄን ነገር። እሷንም ደግሞ ምናልባት ስላልሰራች ስላልሆነች በተለያዩ ነገሮች ውስጥ ስለነበረች ሌላ ነገር ሌላ አይነት ነገር እንፍጠርላትና ሌላ አይነት በጭንቅላቷ ውስጥ ያንን ነገር አስወግዳ motivation ሁነናት ወደ ሌላ ነገር ትግባ። በቃ already ሞከረች፣ አልተሳካም።
እንደው መለስ ስላርግህና ከአየር መንገድ ወደ ቤት ገባችሁ። ቤት ስትገቡ ልጅህ አለ። እንዴት ነበረ ሁኔታው?
ባቤ አበባ ይዞ ነው የተቀበላት ኤርሚዬ።
አዘጋጅተው፣
የማታውቀው ልጅ የማታውቀው ልጅ የአበሻ ቀሚሱን አልብሼ ተዘጋጅቶ ምርጥ ሆኖ ተስተካክሎ አበባ ይዞ ፎቶ ላይ ያውቃት ነበር፣ ያወራት ነበር፣ በስልክ front ያወራት ነበረ። እናት መጣች ብዬው ኪሎ ዘሎ ሲጠመጠምባት ወደ ጭንቅላቱ እንኳን ጎንበስ አላለችም። ይሄም ሆኖ እኔ ጋር ያለው ተስፋ በፍጹም በፍጹም አይሟጠጥም።
እንዴት ነበረች ግን ሁኔታዋ እንዴት ነበር ስታገኛት?
በቃ በጣም በጣም አዝኜ፣ በጣም አልቅሼ፣ አቅፌ አዝኜ በቃ አትነፋረቅብኝ የሚል ነው የተሰጠኝ መልስ። በጣም ትላንትና የነበራት አቋም፣ ትላንትና የነበራት በቃ ይሄ ሌላ አይነት action ይዛ፣ ሌላ አይነት ቅርጽ ይዛ፣ በቃ ይሄ በእኛ በተወለድንበት environment የማያመለክተውን አይነት ነገር ሁሉ ይዛ ያ ነገር ሲሆን ጓደኞቿ ሻንጣ አዘጋጅተው በነጋታው ነው በመጣች በሶስተኛ ቀኑ፣ በነጋታው ሳይሆን በሶስተኛ ቀኑ ሻንጣዋን ልብሷን ላኩላት ወደዚህ በጉምሩክ ማለት ነው። እዛ የነበሩ የእሷ ጓደኞች የእሷ የጨርቆስ ልጆች ነበሩ፣ እዛ አካባቢ አብረው የሚኖሩ በቃ ብዙ እንደሷ አይነት ነገር ላይ የነበሩ ሴቶች ነበሩ። ላኩላት፣ አስተባብረው መጣች። ሲመጣ ሻንጣው ውስጥ በሙሉ even material ኦች አሉ። የእነዚህ የሱስ መጠቀሚያዎች material ኦች በሙሉ ሳይቀሩ ነው የተላኩ አብረው። እኔ ጉምሩክ እንኳን እንዴት አድርጎ እንዳሳለፈውም አላውቅም። በቃ የተለያዩ ነገሮች መጡ። ከዛ በኋላ እኔ ከዛ ውስጥ ምንድን ነው ማድረግ ያለብኝ ብዬ ከራሴ ጋር አወራሁ፣ ከወንድሞቼ ጋር አወራሁ። አንድ እህት አለችኝ፣ ከእሷ ጋር አወራሁ። ምንድን ነው ማደርገው? መንፈሳዊ ነች እሷ። አይ እኔ እንግዲህ የተሰጠህ ሞገስ የተሰጠህ ነገር አለ፣ አንተ ተሰጥቶሃል። ይህን ልጅ መጉዳት አትፈልግም። ይሄ ልጅ ደግሞ የእሱ እናቱ ነች፣ ነገ ይጠይቃል። ስለዚህ ይቺ ልጅ ለማዳን ሞክር፣ ወደ መንፈሳዊ ቦታ ይዛት ሂድ። ስለዚህ አንተ በመንፈሳዊ በኩል ዝመት፣ ሞክር፣ ከተሳካ ይሳካል፣ ካልተሳካ አንተ ራስን አዘጋጅ የሚል እህት የመከረችኝ ማለት ነው። ይቺ ልጅ ያዝኩኝና ጻድቃኔ ማርያም ተነስቼ ሰሜን ሸዋ ይዣት ሄድኩኝ። በግድ በመከራ አባብዬ 44ቱን ታቦት ጠርቼ አስምዬ አስገዝቼ ይዤ ሄድኩኝ። እዛ 15 ቀን በሙሉ ቆየው። ምንም አይነት ነገር የለም። መጣው። ስመጣ እኔ አንድ ኮንትራት ስራ ተደወለልኝና ሄድኩኝ። ያንን ኮንትራት ስራ ሰርቼ ስመለስ ቤት ውስጥ ለካ ተከራይተን የምንኖርበት ቤት ውስጥ ለካ ያ አሁን ያልኩህ የሱስ እንትን ይፈጸም ነበረ። ሽሻ ይጨስ ነበረ፣ ሲጋራ በእጃቸው ላይ ያጨሱ ነበረ። ጓደኞቿ ይመጡ ነበር ቤት እና ስመጣ ያ ሁሉ ነገር ተከናውኖ ስመጣ እቤት ውስጥ ግቢ ውስጥ አንድ እርጉዝ ሴት ነበረች እና ልክ ስገባ ከሽንት ቤት ቆይታ አሟት ቆይቶ ስትገባ ደረስኩኝ። ምን ሆነሽ ነው? ምን ሆነሽ ነው ትለኛለህ። ከአንተ ቤት የሚወጣው ጭስ ነው የሚረብሸን። እንዴት አይነት ስነ ምግባር ነው ያላችሁ ምናምን ነገር አለች። እኔ ቤት አዎ። ምን አይነት ጭስ? እንደዚህ እንደዚህ እንደዚህ። አሁን ዛሬ እዚህ ተደርጎ አሁን በቃ ዝም በይ። አሁን ይህንን ነገር ማየት እፈልጋለሁ። ስለዚህ እኔ አንተ የምታውቀው ታሪክ የለም፣ የማውቀው ነገር የለኝም። ደነገጠች ልጅቷ፣ ገብቶ ልጣላ ነው ብላ ማለት ነው። በቃ እኔ እንደዚህ እንደዚህ ነው፣ ስለዚህ አንተ እንዳትጣላ፣ ይቺ ልጅ የኔ እህትም እንደዚህ አይነት ባህሪ ነበረባትና እዛ ቆይተው የመጡ ሰዎች እንደዚህ ናቸውና እባክህንን እንዳትጣላ እንዳትደባደብ፣ እኔ አንተን ስትወጣ ስትገባ እያየሁ ነው፣ ለልጁ ያለህን አመለካከት ያለህን ከሰራተኛ ጋር ምን እንደምትሆን እያየሁ ነውና እንዳትጣላ፣ እኔ ደግሞ የምታውቅ መስሎኝ ነው አንተን የተቆጣው ብላ ከእንደገና ተመልሳ በቃ ብዙ ነገር ቃል አስገባች።
እንደዚህ አይነት ጠባይ ያላቸው ሰዎች አሉ ማለት የሄዱት ሁሉም እንኳን ባይሆኑ የዚህ አይነት ልምድና ጠባይ ይዘው አዎ የመጡ አሉ። ስለዚህ ከእነሱ መካከል ይሄም አንተ ቤት ውስጥ ያጋጠመው ይሄ ነው። ምን ሆነ በኋላ ላይ ሞገስ?
ከዛ በኋላ ላይ ስገባ even እኔ እንኳን የሱዳን ሽቶ ነው ነበር የሚባለው። በጣም የሚገርም ነገር ያለማወቅ የተነሳ ምንድን ነው የሚሸተኝ ብዬ ሳወራ እንኳን ሽቶ ነው የሱዳን ሽቶ ነው አይነት ነገር ነው የሚሰጠኝ መልስ የነበረው። ያም ሆኖ ያው ውስጤ ያለውን ነገር ነግሬሃለሁ ኤርሚ። ምንድን ነው በቃ በክፋት አይደለም የሚመጡ ነገሮችን በሙሉ ሌላ መልካም ጎናቸውን እንጂ ደካማ ጎናቸውን አይደለም ነበር እኔ ማተኩረው ማጠነጥነው። የልጁ እናት እንድትሆን ነበር የምፈልገው በቃ እና ኃላፊነት እንድትወስድ እኔ እንደፈለግኩ ፋትሬ ሰርቼ እሷን የምትፈልገውን አይነት ነገር እንዳደርስ ነበር የምፈልግ። ከዛ በኋላ በእኔ field ልወጣ ነው፣ ስለዚህ ሻንጣ አዘጋጅልኝና ቆሎ ምናምን ግዥልኝ እንደዚህ እንደዚህ አድርጌ at least ለአንድ ለ7 ለ8 ቀን ደርሼ ልመጣ ነው። የት ነው የምትሄደው? እኔ ወደ አዳማ ነው የምሄደው። እንግዲህ ያንን ሰዓቱን ተነግሮኛል። ሰዓቱ ላይ የሆነውን በአይኔ ለማየት ነው የፈለግኩት።
እሺ።
ከዛ በኋላ ሻንጣ ተዘጋጀልኝ። በደስታ ነው የተዘጋጀ። የዛለታው እኔ የሚዘጋጅልኝ ምሽት አይነቱ ሌላ ነበረ። በሰላም ነው የወጣ ነው። በሰላም ነው የሸኘችኝ። በሰላም ከዛ በኋላ ሸኘችኝ። ሄድኩኝ። ሻንጣዬን እህቴ ጋር አስቀመጥኩ። እኔ ተሰወርኩኝ። እኔ ስወጣ ደንብሮ አብሮ ህፃኑ ወጥቶ እያለቃቀሰ ሲያስቸግራት ህፃኑን ወስዳ ጎረቤት አስቀምጠዋለች። ጎረቤት ሲጨንቃት ወደ እኔ ትደውላለች። እንግዲህ እኔ ወጥቻለሁ።
አናግረው ብላ።
አዎ አናግረው። ሳወራው አባዬ ምንድን ነው ያደረግኩ? እኔ እንዴት ጥለኸኝ ትሄዳለህ? የት ነው ጥለኸኝ የሄድከው አለኝ። አቢ እኔ ጥዬ ሄጄ አይደለም። ለምን ወጣህ? እስኪ ንገረኝ። ቆይ ተረጋጋ። አሁን አንተ ጋርም ስህተት አለ ማለት ነው። እንዴት ማሚን ጥለሃት ወጣህ ስለው እንግዳ አለ ቤት አለኝ። ምን አይነት እንግዳ ነው ያለው? እኔ አላውቅም። እንግዳ አለ ቤት እና ቡና ተፈልቷል። ሁላ በቃ ቤቱ በቃ ቅውጥ ብሏል። ሂድ አለችኝ። እኔ ሄድኩኝ። ስለዚህ አንተን ሳጣህ ግን ጨነቀኝ አለኝ። እንደምንም ተቋቋምኩኝ። ቆየው ሰዓቱን ጎረቤት ደወልኩ። እቺ እርጉዝ ሴት ያልኩህ ልጅ ሴት ጋር አሁን ምንድን ነው እየተፈጠረ ያለው? ኧረ እቤቱ ቀውጢ ነው። እኔ ግን እዚህ ስትመጣ የተረጋጋ መንፈስ ከሌለህ ግን አትምጣ፣ እባክህንም አትምጣ እና በቃ ራስህን ወይም በሌላ ቦታ ወስደህ ወይ በእህቶቿ ወይ ወንድሞቿ አስጠይቃት እንጂ እዚህ ከመጣህ አሁን የምታየው ነገር ሊኖር ስለሚችል የምትወስደው action ጥሩ ላይሆን ይችላል እና ይሄው ባለቤቴን ደውዬ ሁላ አስመጥቼዋለሁ።
ጥሩ አይሆንም።
ባለቤቷ ቤት አለ። ስልኩን ተቀበለና አናገረኝ። እባክህንን በቃ ነገሮችን ሁሉ አስተካክል። Already የተበላሸ ነገር ነው እኔ የማየው አሁን። ስለዚህ አንተን የሚመጥን አይደለም በዚህ ሰዓት ያለው። ስለዚህ አትምጣ፣ በቃ አትየው። እሺ አልኩትኝና ተነስቼ ነው የመጣሁት። አልመጣም አልኩ። ስመጣ ኤርሚዬ ቤቱ ሊቃጠል ደርሷል። ጭስ በመስኮት በበር በሩ ተዘግቷል። ቤቱ ታፍኗል። ሶስት ሴቶች አሉ። የሶስት ሴቶች ጎረምሳ ሁለት አሉ። አንዷ ብቸኛ ነች። እኔ ሶፋ ላይ፣ እኔ ቤት ላይ የጫት ገለባ በዛ ወለሌ ላይ ተበትኖ የሺሻ እንትን ተቀምጦ ቀውጥ ይፈጠራል። ሙዚቃ ተከፍቶ ኳኳኳኳኳኳ ሳረግ ማን ነው ክፈች? እኔ ነኝ። አልከፍትም፣ አሁን አልከፍትም። ልታደርግ ነው የመጣኸው? እኔ ልሰልለኝ ነበር የመጣኸው አይደል? አልከፍትም። ብከፍትም ያንተና እኔ ህይወት አጉል ስለሚሆን አልከፍትም። አከራዬ ጋር ደወልኩና እኔ ባለሙያ ነኝ ብዬሃለሁ። በሩን እኔ ማስተካከለው ገንጥዬ ልገባ ነው። ምናልባት ሌላ ድፍረት እንዳይመስልሽ ይቅርታ። ለካ እሷም ታውቅ ነበረ። እኔን መናገር በቃ በጣም አስጠልቷት። ምክንያቱም እኔን እዛ ግቢ ውስጥ በጣም ነው የሚያከብሩኝ። በጣም ነው በቃ ያለውን ለልጁ ያለኝን ነገር ስለሚያውቁ በጣም ነው የሚያከብሩኝ። ፈርቼህ እኮ ነው ይሄን ነገር ያልነገርኩህ። እኔ እኮ ነገ ከነገ ወዲያ በቃ አስወጣችኋለሁ ብዬ በቃ ምን ከመናገር ባስወጣ ይሻላል ብዬ ነው እንጂ አውቃለሁ። ይሄንን ታውቂያለሽ? አዎ በሩን እኔ ነኝ ሙሉ ማሰራው፣ ሙሉ ማስበይደውም whatever ብቻ የሚፈጀውን ያክል ይፍጅ፣ እኔ ነኝ ማሰራው። በር ገብቼ ልሰብር ነው። በእርግጫ ስመጣ መስታወት French door ነበረ፣ ተሰበረ። ገባ። ስንመጣ አብሮ የተቀመጠ ጎረምሳ ተናነቀኝ ወደ እኔ። እነሱ በአራዳ ቋንቋ ነው እንዲህ ተረጋጋ እንጂ አንተ ምናምን ምናምን ሲለኝ አልቻልኩም። ዘልዬ በቴስታ ስለው እሱ ወደቀ።
ከዛ በኋላ ያው እኔ ተዘጋጅቼ ነው የመጣሁኝ። ያገኘሁትን ሁሉ በቃ ሌላ action መውሰድ ፈለግኩኝ። እነሱን አስወጣሁና እሷን አስቀርቼ እዛው ባለችበት material ኡን ሳታነሳ ወንድሟንም እህቷንም አሁን ድረሱ በቃ አደጋ ላይ ነው ያለችው ብዬ ጠራሁ።
እሺ።
ሲመጡ ያናዩ ባይናቸው በብረቱ የሲጋራ ማጨሻ፣ መተርኮሻ ሁሉንም እዛ ያለውን ጠቅላላውን እያንዳንዱ ነገር ጫት ገረባ በተቀመጠበት በሙሉ መጡ።
ሁሉንም አጠቃላይ እዛ ያለውን ማለት ነው።
ይኸው ይቺ ነች የእናንተ እህት፣ አመሰግናለሁ። ይኸው እህታችሁን ተረከቡ።
በዛ ጊዜ ውስጥ ልጅህ ጎረቤት ጋር ነበር?
ጎረቤት ነው።
እሺ፣ ቀጥል።
ምክንያቱም ያን action እንዲያይ አልፈለኩም እኔ።
እሺ።
አሁን ይኸው ተረከቡ። ከዚህ በኋላ ሁለት ነገር እንዲያጣ አልፈልግም። ልጄ ማጣት ያለበት አንድ ነገር አጥቷል። እንግዲህ እሱን እግዚአብሔር ከሰጠው ይሰጠዋል፣ ካስተካከለለት ያስተካክልለታል፣ ካላስተካከለለት ደግሞ ቢያንስ እኔ መትረፍ መቻል አለብኝ። ስለዚህ ይሄው ከነሙሉ ነገሩ የምታደርጉትን አድርጉ። ወንድምየው በቃ ሶፋ ላይ ተቀመጠ። አይናገርም፣ አይገገርም። በቃ በጣም ደነገጠ። በቃ ከአንዳንድ ምንድን ነው ያለችኝ እህቷ፣ ለማስተካከል እሞክራለሁ ከታገስኩ አይብስም የሚል የዛለት መልካም ከአንደበቷ ወጣ። ትላንትና ጠቆርካት፣ ትላንትና የሆነ ነገር አርካት ስትል የነበረች በቃ ለማስተካከል እሞክራለሁ፣ ይሄን ደግሞ ለእኔ የቤት ስራ ስጠኛለች። ወዲያውኑ አሰረችኝ ማለት ነው። ከዛ ነገር ውስጥ እኔ ተነስቼ በአጠቃላይ ወጣሁ። ልጁን ሄጄ አገኘሁ። መዝናኛ ብቻ ሄጄ ሄድኩኝና sister ጋር እንዲሆን አደረግኩኝ። ልጁን ቤት አልገባም፣ ከገባሁ የሚፈጠር ነገር ይኖራል። እኔ ይህን ልጅ አሁንም ብዙ ነገር አላሳጣውም። እኔ ደግሞ የሆነ ነገር ደግሞ ውስጥ መግባት አልፈልግም ብዬ ሳበቃ ይህንን ልጅ ይዤ ሄድኩኝ። ከዛ በኋላ ይህችን ልጅ ይዘዋት እንደፈለጉ ሲመክሩ ሲዘክሩ ውለው አስተካክለው ይቅርታ እንድጠይቀኝ ወደ እኔ ላኳት። ከዛ በፊት ይቅርታ ከመላኳ በፊት ይቅርታ እንድትለኝ ከመላካቸው በፊት እንዳልኩህ ወደ ጅሩ አርሴማ ወደ ጸበል ይዘዋት ሂደው ቆይተው ነው የመጡት። ከዛ በኋላ እዛ ስትሄድ የንስሐ አባት ሂደሽ ይቅርታ ጠይቀሽ ተነጋግረሽ ሰላማዊ የሆነ ነገር ይዘሽ ካልመጣሽ የአንቺ ጸሎት ምንም ነው ይሏታል። ያችን ልጅ ይዘው መጡና ይቅርታ እንድጠይቀኝ ወደ እኔ መጡ። ከአንቺ አንደበት ይቅርታ መጣ? አዎ። ታዲያ እኔ አሁን እኮ ድሮ ስናፍቀውና ሁሌም ስጸልየው የነበረው እኮ ይሄ ነው። አንቺ በትክክል አሁን ተመልሰሽ ወደ ትክክለኛው መስመር ነው የምትገቢው። አሁን ያን ነገር ያንን ዓለም ሌላ ሌላ ሴት ሌላ ሆነሽ ነው ተቀርጸሽ ነው የምትገቢው። አሁን ወደ ልጅሽ ዓለም ነው የምትገቢው። አዎ በቃ ትናንትና አውቃለሁ ከባህር ማዶ ሄጄ አልተሳካም፣ ከአንተ ጋር መልካም ስላልሆንኩ ነው። እዚህም መጥቼ አልተሳካም፣ ከአንተ ጋር መልካም ንግግር ስለሌለኝ ነው። ስለዚህ አሁን ግን ከዚህ በኋላ ግን smooth እናርግና ህይወታችንን እንምራ። ውስጥ ያዘነበለ ምን ላድርግ ኤርሚ፣ እማየው አካል አለ፣ እምንቀጠቀጥለት አለ። እንዳልኩ ቅድም ውዬ ስገባ ድምፁን ስሰማ ድካሜ ከላይ ላይ ተነስቶ የሚሄድ አለ፣ ተስፋ የሚሰጠኝ አለ። እኔ ዶክተር ነው መሆንልህ የሚለኝ ልጅ አለ አጠገቤ።
ልጅህ
ይሄንን ልጅ ታዲያ እኔ እንዴት አድርጌ በቃ አሁን በዚህ መሀል ላይ no ልበል? Okay አልኩኝና ይቅር ለእግዚአብሔር ገባ። ያም ሆኖ በቃ ቢለኝ ኤርሚ በቃ እዚህ ጋር ያ በቃ አሳልፈዋል ያን ፈተና ብባል ቀጠለ። በድብቅ ነው የሚቀጥለው።
ሊላቀቃት አልቻለም። ሱሱ ነው።
አዎ በቃ በድብቅ ነው የሚቀጥለው። መነዛነዝ ይመጣል። ይሄን ዛሬ ይሄ ነገር መፈጠር አለበት፣ ዛሬ ይሄ ነገር መሆን አለበት፣ ዛሬ ይሄ ካልተሟላ አሁኑኑ ይሄ ነገር ካልተደረገ በቃ ቢላ ባንገቴ ይገባል አይነት ነገር ተጀመረ። ትላንትና ያንን ቃል ሰጠሽኝ፣ አሁን ይሄንን አመጣሽ። በቃ እንትን ማፊ መያዝ ካለብህ አሟልተህ መያዝ ካለብህ እኔ የሚለውን automatically እያደረግክ ነው መራመድ ያለብህ የሚል ትእዛዝ መጣ። ትእዛዝ መሰል ህይወት ሳይሆን ትእዛዝ የሚመስል ወይም አንተ በ remote የምትንቀሳቀስ ያክል አይነት ትእዛዝ መጣ። እንደዛ ስንሆን ኮሮና ገባ። ኮሮና ሲገባ የእኛ ስራ ቀዘቀዘ፣ 100% ቀዘቀዘ። ጭራሽ ሰራተኛ መቀነስም መጣ። ከተቀናሾቹ ሰራተኛ አንደኛ ሆንኩ እኔ። ተቀነስኩኝ። እንዲህ እንዲህ ወሬ ሰማች። ሰላም እንዴት ሆኖ ይቀመጥ ቤት ውስጥ? እንዴት ማን እንዴት ንጹህ ውሃ እንዴት ማን ይጠጣ ቤት ውስጥ? ቴሌቪዥን ማን ከፍቶ ይይ? በቃ ነገሮች በሙሉ በእሷ ቁጥጥር ስር ሆኑ።
ግራ ገባኝ። ይሄ ልጅ ከእሷ ጋር ሁኜ ልጁ እንድነጋገር እንድሰማ አልፈልግም። ግን ልጁ ያውቅ ነበር። በጣም የሚገርም ነገር አባዬ አለኝ አንድ ቀን፣ አቤት፣ እያየሁ ነው፣ መናገር ትፈልጋለህ፣ ግን ተገድበሃል፣ መናገርም አትችልም። መቆጣት ትፈልጋለህ፣ አትቆጣም፣ ትስቃለህ።
በቤት ውስጥ ያለውን ሁኔታ ከመከታተላቸው የተነሳ ተጽዕኖ የሚያደርስ አካል እናት ትሁን አባት ልጆች በደንብ የማየት አቅም አላቸው። በደንብ ያንተ ልጅ አድጎ ለዛውም አሁን እድሜው ምን ያህል ነው አሁን?
በጣም ነው የሚገርምህ። አሁን ይኸው 12ኛ ዓመቱን ነው የያዘው።
አዎ፣ ይኸውልህ ልጆች በቤቱ ውስጥ ማን ተጽዕኖ እንደሚያሳድር፣ ማን እንደሚያስቸግር፣ ማን እንደሚበጠብጥ ለማየት ይችላሉ። ሰዓታችን እየሄደ ስለሆነ አጠር አጠር እናድርገው እስኪ ሞገስ።
Okay።
እውነት ለመናገር የገለጽክበትን ቋንቋ በጣም ነው የምወደው።
ከዛ በኋላ ጨርሻለሁ፣ ጨርሻለሁ ኤርሚዬ፣ ጨርሻለሁ።
እሺ።
እውነት ነው።
እሺ።
ከዛ በኋላ እንግዲህ ይሄ ልጅ ግን ምስቅ ትመስላለህ፣ ቴሌቪዥን የምታይ ትመስላለህ፣ አታይም አለኝ። ደነገጥኩ። ምክንያቱም አወቀ ይሄ ልጅ ማለት ነው። ስለዚህ ሊጎዳ ነው ማለት ነው። ምንድነው ማድረግ ያለብኝ? አይ ውሳኔ መወሰን አለብህ አንተ ሰው። ስለዚህ አሁን እዚህ ጋር እያየ detail እያየ ከሚጎዳ ማያየው ነገር ይሻለኛል። ስለዚህ ምን ይሻላል? ውጣ ከቤት ሳለች። ከቤት ልውጣ? አዎ። ውሳኔሽ ነው። ይኸውልሽ አንዲት ሰባራ ዕቃ ከአንቺ የቤት ያሟላውን መከራዬን አይቼ ያስተካከልኳቸው ቤቶች፣ መከራዬን አይቼ የተገዙ እቃዎች አንዲት ሸራፋ ሳንቲም አልወስድም፣ ከአንቺ አይበልጥብኝም። እኔ የምፈልገው በትክክለኛ ታውቂዋለሽ ምን እንደምፈልግ። ይሄ አንጠልጥል መጠቀም አልፈልግም ቃላቱን፣ ሚዲያ ላይ ነው ያለሁት ያለችኝን አንጠልጥልና ሂድ። አዎ የትም አንገቴ ላይ አስሬው አንጠልጥዬ እሄዳለሁ። አመሰግናለሁ ብዬ ተነስቼ እዛው አካባቢ ላይ የጥበቃ ቤት እንዳጋጣሚ ጥበቃ የሚፈልጉ ሰዎች ነበሩና እዛ ጥበቃ ቤት እኔ እገባለሁ ብዬ በወረደ ዋጋ ልጄን ይዤ እዛ ጥበቃ ውስጥ ገባሁ።
አሁን ምን ያህል ጊዜ ሆነ አንተና ልጅህ መኖር ከጀመራችሁ?
2 አመት ሶስተኛ አመት ይዘናል። Almost አሁን ኮሮና ሲገባ ነው የወጣ ይህ ነገር የተከሰተው። የወጣ ነው።
እሷ ለብቻዋ እየኖረች ነው።
እሷ ለብቻው አዎ።
እየኖረች ነው። አዎ።
እየኖረች።
አሁን አድማጭ ቤተሰቦችም እኔም በእርግጥ እኔ እናንተ አውርተናል። በየመሀሉም ደግሞ ስትነግረኝ ነበርና ዋናው የሞገስ ጥያቄ የልጄና የእናትነት ፍቅሩ።
የልጅና የእናትነት ፍቅሩ ይሄ ልጅ አድጎ ነገስ ምንድን ነው ሊለኝ እኔ ጋር የሚያመጣው ተጽዕኖ አለ ወይ? አሁን ተጽዕኖ ማለት እኔ እንዲገናኙ እፈልጋለሁ፣ እንድትዋረው እንደ እናት እፈልጋለሁ። አሁን የህይወቱ ጉዳይ አብቅቷል። ምናልባት ነገ ከነገ ወዲያ አእምሮዋ መክሯት እኔ ብቻዬን ነው ያለሁት አሁን ላይ በፍጹም ባቢ 15 አመት ሳይሞላህ አንተ ቤት ውስጥ ሴት ገብታ መጣ አትወጣም ብዬ ቃል ገብቻለሁ። At least አንተን አስረድቼ መረዳት በምትችልበት ቋንቋ እያለኝ ነው። አሁን ከእህቶቼ ከእኔ ዘመዶች ምናምን የሚሰማውን ነገር እየሰማ ለምንድን ነው ለእኔ ብለህ ነው አይደል የምትጎዳው? ልብስህ እኮ መታጠብ አለበት፣ የሆነ ነገር እኮ መሆን አለበት፣ ለምንድን ነው የማታገባው ይለኛል። አንተ 15 አመት ሞልቶ ለአንተ ነገሮችን ሁሉ ተረድተህ automatically ሲሆን ነው ይሄን ነገር ማደርገው ነው መልሴ የኔ። ምክንያቱም አንተ እንድትጎዳ አልፈልግም አይነት ነገር ነው የኔ ለሱ የምሰጠው።
እውነት ነው፣ እውነት ነው።
ከዛ በኋላ ልጁ እኔ አሁን የምፈልገው at least የእናት እንኳን አሁን without marriage በቃ ትዳር ሆና አሁን ትዳር ውጭ ነን እኛ። ከትዳር ውጭ ሆኖ እንኳን እንዴት ሰው የወለደውን ልጅ እንዴት ከአብራኩ የወጣውን ልጅ እንዴት ፈንቅሎት፣ አባት እኮ እምነት ነው ኤርሜ፣ አባት እምነት ነው ቢያንስ። እናት ግን ከአንጀቷ ቆርጦ ከስጋዋ ተቆርጣ የወጣች እንዴት ነው ርኅራኄነት የሌለው? እንዴት ነው ወላዶች እዚህ ቦታ ላይ የሚያወሩት? እንዴት ነው የሚሰጡኝ መልስ? የወለደ ሰው እንዴት ነው ይሄን ነገር ሊያወራው የሚችለው?
መቼም እኛ ማናችንም አድማጭ ቤተሰቦችም አንተም እዚህ ቦታ እዛ አካባቢ አይደለም የምንለው፣ እናት የሚለው መጠሪያ ራሱ የሚሰጠው ሰላም፣ ደስታ፣ ፍቅር፣ ስስት፣ እንክብካቤ፣ ርኅራሄ፣ ሌላም ነገር ልትለውበት ትችላለህ። ይሄ በሰዎች ብቻ አይደለም፣ እንስሳ ጋር ብትሄድ ይሄ የሚታይ ነው። መቼም ልጅ እናትና ልጅ ለዚህ ነው አሁን የሚገርመን እኛ ተቃራኒው ሲሆን ማለት ነው። አየህ፣ ተቃራኒው ሲሆን የሚገርም ይሆናል። የሞገስ ጥያቄ እኔ ልጄ የእናትነት ፍቅሩን እያጣ ከእናቱ ጋር ያለው ግንኙነት ተበላሽቶ ነገ የሚደርስበት ተጽዕኖ ከባድ ነው። እኔም ልጄም ምክር ያስፈልገናል። በዚሁ አጋጣሚ ሞገስ ምን መደረግ አለበት፣ እንዴት ነው ከባለሙያ አኳያ የሚለውን እኔና ሞገስ ተነጋግረን ባለሙያም እንዲያገኝ አድርገናል። ከዛ በላይ ግን በግንኙነታችን ውስጥ እንደነዚህ ያሉ የተበላሹ ትዳሩን መበተን ብቻ ሳይሆን ልጅ ማግኘት የሚገባውን እያጣ እኛ ደግሞ ቤተሰብ የማህበረሰብ ውበት ነው፣ የሀገር ጉልበት ነው እያልን ያንን ውበትና ጉልበት ሊያሳጣ የሚችል አጋጣሚ መፈጠር የለበትም በሚል ህይወቱን አጋርቶናል። ሞገስ፣ መጨረሻ የምትለው ነገር ካለ?
መጨረሻ የምለው ነገር እኔ የምለው ማለት ልጅ እንደ ልጅ በዚህ ምድር ላይ እንደ ልጅ አይነት ስጦታ ያለ አይመስለኝም፣ ሊኖርም አይችልም።
ትክክል።
እኔ ይሄንን ነገር ስል እውነት አድማጮችም ይሄን ነገር አይተው ግንዛቤ ውስጥ ከተው እያንዳንዱ ነገር መልስ ሊሰጡበት ይችላሉ። እናት ለልጇ ያላት አመለካከት ወይም የነገ ህይወቱን የሚመራበትን ነገር እንዴት ነው የምታሳጣው? እባካችሁ አሁንም ወላዶች ይሄንን ያለውን ነገር የባልና ሚስት ጠብ ሌላ ታሪክ ሆኖ እያለ ልጆች ግን በማያውቁትና በማይሰሙት ምንም በማይገባቸው ቋንቋ ግን አንጉዳቸው። በቃ አይጎዱ።
በጣም
ነገ አገር ተረካቢዎች ናቸው። ነገ ከእነሱ ብዙ ነገር ይጠበቃል። ዛሬ የሚመራን ጠቅላይ ሚኒስትራችን የሚመሩን ከእናት ከሴት ነው የተወለዱት። ስለዚህ እነዚህን ልጆች እነዚህን ህጻኖች በስነ ስርዓት አድርጎ ተንከባክቦ ፍቅር ሰጥቶ አስፈላጊውን ነገር በሙሉ መስዋዕት ከፍሎ ያልታደገ ነገ ይሄ ልጅ አድጎ አላቅሽም ቢላት ተጠያቂው ማን ነው? ልጁ ነው ወይ ተጠያቂ?
በጣም አመሰግናለሁ ሞገስ፣ ከልብ ነው የማመሰግነው። ጊዜ ብናገኝ ኖሮ በቆንጆ በገለጻ ጭምር ተጨማሪ የአንተን ህይወት፣ የልጅህን፣ የግንኙነታችሁን ሁሉ እናወራ ነበር። በአንተና በእሷ መካከል የነበረው ግንኙነት ደጋግመህ የምታነሳልኝ በእድሜ እሷ አነስ ማለት፣ ከቤተሰቦቿ ጋር የነበረ ግንኙነት፣ ከዚህ ወደ ባህር ማዶ መሄድ፣ አረብ ሀገር፣ እዛ ደግሞ ለሱስ መጋለጥ፣ ተደጋጋሚ እስር ቤት ውስጥ መግባት፣ በእናትና በልጅ መካከል የሻከረ ግንኙነት መፈጠሩ፣ ከዛ ከመጣች በኋላ ደግሞ ከቤትም ከአካባቢም ከመንደርም ያለው አጠቃላይ ሁኔታ መኖር አልቻልንም እስከሚሉ ድረስ የተጋለጠችበትን ሱስ እሷን ለማከም የወሰዳችኋት ጸበል፣ አንተ፣ ቤተሰቦቿ፣ ያም ሆነ ግን መጨረሻው ዕጣ ፈንታው መለያየት ሆኗል። ለማንኛውም ሞገስ፣ የተሻለ ነገር ይፈጠራል። አንተና ልጅህ እና ልጅና እናትየው ጭምር ግንኙነታቸው ይሻሻላል የሚል ግምትና እምነት አለኝ። በተነጋገርነው መሰረት ባለሙያዎች ምንድን ነው የሚሉት፣ እኛስ እንዴት ነው የምንቀበለው የሚለውን በቀጣይ አብረን የምናየው ነው። ከልብ ያመሰግናለሁ። መልካም ጊዜ ሞገስ።
በጣም አመሰግናለሁ ኤርሚዬ፣ እጅግ በጣም አከብረሃለሁ። ፕሮግራምህን በትክክል ነው የምከታተለው፣ ሁሌም ነው የምከታተለው።
በጣም
የምትሰጣቸው ነገሮች፣ የምትናገራቸው አማርኛዎች ሰውን የሚፈውሱ ነው። ካሉበት ቦታ ላይ አንድ እርምጃ ወደፊት እንዲሄድ ወይም ደግሞ እንዳስብ ያደረገኝ ነው ያንተ ንግግርና አንድ ባለ ጉዳይ የነበረች እሷን ስታወራ በጣም ነበር ሚነካኝ። ስለ ልጆቿ እያወራች የነበረች ባለ ጉዳይ ነበረች እና በጣም ነው በእውነት በጣም መልካም አይነት አመለካከት ነው ያለ። እኔ አንተንም ቢሆን እንኳን አይደለም በስልክ በአካል አግኝቼ ባዋራ ደስ ይለኝ ነበረ። እግዚአብሔር ፍቃዱ ይሁን ነው የምለው።